ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቱብ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ይህን ያለው አልሐምዱሊላህ። ዛሬ እስኪ በአዲስ ሀሳብ ብቅ ብያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። ለቤታችን አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ሀሳባችሁን አካፍሉን። ወደ ጉዳዩ ማለት ነው። ዛሬ የመጣሁበት ርዕስና ዋና ሀሳብ ታላላቅ ዩቱበሮችን ይሰኛል ማለት ነው። መልእክት አለ ለታላላቅ ዩቱበሮች፣ ምናልባት ወደ እነሱ ምናልባት ቢደርስ ሁላችሁም share share አድርጉ ማለት ነው። ሀሳቤ ከተመቻችሁና ከወደዳችሁት። ታላላቅ ዩቱበሮች ምን ልመሰላችሁ? ታላላቅ ዩቱበሮች በእርግጥ ሰዓት አይኖራቸውም፣ በጣም busy ናቸው፣ በሁሉም ነገር مشغول ናቸው። ግን ቢሆንም ታናናሽ ዩቱበሮችን መፍቀድ አለባቸው ባይ ነኝ። ታናናሽ ዩቱበሮች በብዙ ነገር እንግዲህ እንሰራለን ብለው ታጥቀው የተነሱ፣ ሁሉም ሰው መቼም ሲነሳ ከታች ነው አይደለ? ዛሬ ላይ ትልቅ የደረሰ ዩቱበሮች ሁሉም ተታች ተመጀመሪያ ተነስቶ ነው፣ ብዙ ጥሮ ግሮ ነው እንግዲህ ሊሆን ይችላል ላይ የሚደርሰው። ስለዚህ እኛ ደግሞ ታናናሽ ዩቱበሮች አሁን ላይ በቃ ብዙ እንሰራለን፣ ችሎታ አለን፣ እንሰራለን ብሎ የተነሱ በተለይ እህቶች እንዲሁም ወንድሞች ማለት ነው ብዙ በርካታ አለ። አሁን ላይ YouTuber ያው በዝቷል፣ ሁሉም የሚያውቀው ነው። ግን ቢሆንም ታላላቆች ታናናሾችን ዞር ብለው መመልከት ይኖርባቸዋል ማለት ነው። እንግዲህ ታላላቅ YouTuber እና ትናንሾች ዩቱበሮች ሰማይና መሬት ማለት ነው። ሰማይ ደግሞ ለመሬት ዝናብ ታልዘነበለት እጽዋት የማይበቅል እና ወይም የሚንከባከበው አይኖርም ማለት ነው። ስለዚህ ታላላቆች ታናናሾችን ታላሳደጓቸው፣ ለምሳሌ ወንድም ታላቅ ወንድም ታናሽ ወንድሙን ታላሳደገው፣ ታልተንከባከበው፣ የሚቸግረውን ታልረዳው፣ ይሄ ኮረኮመም ቢሆን ታልተንከባከበው የእሱን አርአያ የእሱን ፈለግ ይዞ ላያድግ ይችላል ማለት ነው። ስለዚህ ታላላቅ ዩቱበሮች በቻላችሁት መጠን፣ በቻላችሁት ሁኔታ ታናናሽ ዩቱበሮች ሲደውሉላችሁ፣ ሲጠይቋችሁ፣ የቸገራቸውን ሲጠይቋችሁ፣ ሲያማክሯችሁ፣ እንደገና ብዙ ስህተቶች ይኖራሉ። ምን ማድረግ እንዳለብን ሲጠይቋችሁ ያንንን በትክክል ብታስረዱን፣ ጊዜና ወቅት ሰጥታችሁ ብትረዱን የሚል ሀሳብ ነው ያለኝ ማለት ነው። እናንተንም ያው ትንሽነት ተነስታችሁ ዛሬ ያደጋችሁት እንደገና ደግሞ ታላላቃችሁን በመጠየቅ ነው። እንግዲህ ሁሉም ያወቀውን ማሳወቅ ኃጢአት አይደለም፣ ጥሩ ነው። ያው መተባበር መገዳደፍ የሀገራችን ባህላችንም ነው። ስለዚህ መተባበር አለብን። በእርግጥ አዎ ሰዓትና ጊዜ ላይኖራችሁ ይችላል። አሁን ለምሳሌ አንድ ታላቅ YouTuber ላይ ደውዬ እስኪ እንደዚህ እንደዚህ አስረዳኝ፣ ለዚህ እንደዚህ ነገር ብዬ ብለው በጣም busy ነኝ፣ በጣም ሌላ ቀን ምናምን ብሎ ሊዘጋብን ይችላል እና ወይም ስልክ ማያነሱ፣ ምክንያቱም በእነሱም አይፈረድ፣ ያው ብዙ مشغول ሊሆኑ ይችላሉ ብያችኋለሁኝ። ጊዜ ላያገኙ ይችላሉ። ግን ቢሆንም ጊዜያቸውን አጣበው ለእነሱን መሳይ እነሱን እንግዲህ ታናናሽ YouTuber ማለት ያው እነሱን የሚከታተል፣ እነሱን የሚለቁትን ቪዲዮ share የሚያደርግ፣ በተለያየ ነገር የቻለውን ሁሉ የሚያደርግ እና ጠዋት ማታ የእነሱን page የሚከታተል ነው። ይህንንም በማስተንተን ያው ለሚጠየቁት ጥያቄ ጊዜና ወቅት ሰጥተው የተለያየ ነገር ይሄ ዩቱብ ማለት በጣም process ኡ ብዙ ነገር አለው፣ ብዙ ነገር። ያንን ለማወቅ ደግሞ ማንንም አንጠይቅም፣ ከኛ በላይ ያሉትን ነው። ስለዚህ በዛ ጉዳይ በተለያየ ሁኔታ ቢያስረዱን እና የተሻለ ምክርና ሀሳብ ወይም ደግሞ በእንደዚህ መልኩ ይህን ይህን አትልቀቁ፣ ይህን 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 ነገር ልቀቁ፣ እንደዚህ እንደዚህ አድርጉ፣ ይሄ ነው የሚያሳድገው፣ ይሄኛው ነው ተመልካች የሚያመጣው እያለ ምክር ቢሰጡን የሚል ሀሳብ ነው ያለኝ። እሺ፣ ለማንኛውም ትናንሽ ዩቱበሮች ላይ ስንሄድ ገና አዲስ ጀማሪ ለምሳሌ ይኖራሉ። እንደገና ደግሞ የተወሰነ ሄደው ይኖራሉ። መካከለኛና አዲስ ጀማሪ ሆነዋሉ። በተለይ live ላይ ሲገቡ አሁን አንዳንዶች ምንም ሰው የላቸውም።
አንድ ሁለት ሶስት አራት ሰው አምስት ሰው በቃ ሶስት ሰው ይዘው ብዙ ሰዓት የሚቆዩ አሉ። እንግዲህ በዛ ውስጥ ለሶስት ሰው ለአራት ሰው ተመልካች ብለን በጣም text የማንበብ ጊዜያችንን የመግደል፣ ሰዓቱም ብዙ ሰዓት ላይ ጨምር፣ እንደገና ደግሞ text በማንበብም አይናችን ላይ እይታችን ጀዋል ላይ ብቻ ሆኖ ብዙ ተጽዕኖ የሚፈጥርብን እህቶችና ወንድሞችም ይኖራሉ። ስለዚህ ለእነሱ ደግሞ ታላላቆቹን YouTuber ኦች ሳይሆን አሁን እያልኩ ያለሁት እኛው መካከል ላይ ያለ ነው። እስበሳችን መገዳደፍ፣ በተለይ live ላይ ሲገቡ እነሱ ዘንድ መሄድ፣ ማን እናበረታታ ብለን ብዙሃኑ ያለበት ብቻ ሳይሆን መሄድ ያለብን እነሱንም ፈቅደን ተጋግዘን ወደ እነሱ ሂደን ቤታቸውን ሞቅ ብናደርግ፣ ቢያንስ 10 ሰው፣ አምስት ሰው፣ ስድስት፣ ሰባት፣ ስምንት ሰው፣ አስራ ምናምን ሰው ብናደርግላቸው ይህንን የማለት ሀሳብ አለኝ ማለት ነው። ሁላችንም ሩጠን ተሯሩጠን ትላልቅ ያሉበት ብቻ መሮጥ ሳይሆን ትናንሾቹንም ይዘን እንደግ፣ የማበረታታት ሁኔታ ብንፈጥር ባይ ነኝ። ሲቀጥል ማለት ነው ደግሞ አንዳንድ ነገሮችን ለምሳሌ ታላላቅ YouTuber ኦች ታናናሽ YouTuber ኦች በጣም ብዙ ሰዓት ይነሳል፣ subscribe ይነሳል፣ ብዙ ነገር view ይቀንሳል። ያ የሚሆንበትን ምክንያት ብታስረዱን ወይም ደግሞ በትክክል በቃ ቪዲዮ በደንብ አድርጋችሁ እየሰራችሁ ብትለቁልን። በጣም በአሁኑ ሰዓት በተለይ ሁሉም ሰው ለመደማመር ይዞራል። ለመደማመር የማይገባበት ቤት የለም። በየቦታው በዛም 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 እንሮጣለን። ግን ሰዓት ወይም ይሄ እንትኑ ምንም አይጨምርም። Subscribe ኡ ምንም አይጨምርም። ቢጨምር ቢያንስ 20 30 sub ባንዴ ይነሳል። በአንድ ቀን 20 ተደማምረው እንዲሆነ ያን 20 አጥቦ ያሳድረዋል። ለነገውም እንደዛው፣ ለዛኛውም እንደዛው። ይሄ ታዲያ እንዴት ነው የሚታደገው? የዚህን መፍትሄ ብናገኝ፣ ብንጠይቅ፣ ትላልቆቹ ብናጣራ፣ ይህንን መፍትሄውን ብናውቅ ምን ይመስላችኋል? እና ሁላችንም ወደ በላይ አካል፣ ሁሉም ሰው ታች ያለው ሰው ወደ በላይ አካል እንደሚሄድ ሁሉ እኛም ደግሞ ወደ በላይ አካል ሂደን ይህን ብናጣራ።